ሀይሚን አሰን ሰውየውን ካላሳየሽኝ ሞቼ እገኛለሁ እያለ ነው ማለት ነው፣ እየፎከረ ነው ያለው። እንዲሁም የብሩኬ ወንድሞችም ሰውየውን አሳዩን፣ እውነት ከሆነ በፍቅር እንጂ እኛ በጠብ አንፈልግም፣ ማን ነው የሚያስፈራራት ሀይሚን ብለዋል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች ሰላም ሰላም ብያለሁ። ሰላማችሁ በያላችሁበት ብዝት ይበልኝ። ዛሬም በአዲስ ቪዲዮ መጥቻለሁ። ይህም ቪዲዮ like፣ share፣ subscribe በማድረግ ቤተሰብ ይሁኑ። እንግዲህ የሀይሚዬ ጉዳይ ሁላችሁም እያሳሰባችሁ ነው። እንዲሁም ደግሞ ሁላችሁም በጣም አዝናችኋል ማለት ነው በሀይሚዬ ምክንያቱም አሟት ስላለች ማለት ነው። በጣም ነው እውነት ያሳዘነችኝ እኔ ራሱ ማለት ነው። እና እንግዲህ ትናንትና የተለቀቀውን ቪዲዮ ሁላችሁ ማየታችሁ በጣም በቱክቱክም በተለያዩ መንገድ በጣም ነው እንትን እያላችሁ ያላችሁት። እና ቤተሰቦች እንግዲህ ሀሰን በቃ ግዴታ ሰውየውን ማየት አለብኝ፣ ሰውየውን ማወቅ አለብኝ፣ አለቀውም እያለ ትናንትና እየፎከረ ነበር ማለት ነው። እንግዲህ ይህም ነገር አሁን በፊት እንኳ እውነት አይደለም እያልን ሁላችንም ብዙዎቻችን እውነት አይደለም ውሸት ነው prank ነው እያልን ነበርና አሁን ግን እውነት እየሆነ እየመጣ ነው ያለው። ያስፈራራትም ሰውዬ እንግዲህ ባለ ሀብት ነው እየተባለ ነው የሚወራው። ባለ ሀብት ነው በግዴታ ወዳት አይሆን በግዴታ ግድ እየመጣ ምናምን እያስፈራራት እየወሰዳት ምናምን ነበረ ነው እንደዛ ነው የሚሉት። እና ስለዚህ ያን ሰውዬ ደግሞ ሀሰን ደግሞ ማወቅ አለብኝ አለቀውም እያለ ነው እንግዲህ እምቧ ዘራፍ ብሎ ትናንትና ሄዶ በጣም ረብሿን ነበር ሀይሚዬ ማለት ነው። ሀይሚም ማናገር አንተን አልፈልግም፣ አያገባህም፣ ራሴው አስተካክላለሁ በማስተካከልበት መንገድ ብላለች። እንግዲህ የብሩክም ወንድሞች እኛ በፍቅር እንጂ በጠብ አይደለም፣ ማን ነው የሚያስፈራራት? እሷን የሚያስፈራራት ሰው ለእኛ ንገሩን፣ ወይም ሰውየውን ይውጣና ይናገር ብለዋል ማለት ነው። እንዲሁም ተብሩኬም ጋር እንዲስማሙ ያለውን ነገር እየተነጋገርን ነው፣ በስልክ እያወራን ነው። ብሩኬንም ደህና አይደለም ወይ ብላችሁ የጠየቃችሁ ልጆች በጣም ደህና ነው፣ እየተደዋወልን ነው። እዛ ዱባይ የሚያስተካክለው ነገር ስላለ ለዛ ነው፣ በቅርብ ቀን ይመለሳል ብሩኬም ብለዋል ማለት ነው። እና እንደዚህ አይነቶችን አስተያየት ሰጥተዋል። ሀይሚ ደግሞ ለምን ነገርሽው ብላ ማሂን በጣም እንትን እያለኝ ነው። ማሂን ለምን ነገርሽው ለሀሰን ትትላት፣ ሀሰን እንግዲህ በግድ ነው የገባው ቤት ውስጥ አይታችኋል ማለት ነው። ስለዚህ መግባት አለብኝ፣ እውነታው ወጥቷል። ምክንያቱም እኔ ጫፉን ስለነካሁት እውነታው ወጥቷል፣ እየመጣ እያስፈራራን ነው። ሐኪም ቤት ራሱ መጥቶ ነበረ እያለች ነበር ማሂ ማለት ነው። ሰውየውን እኔ አላቀውም ነበር፣ ግን በኋላ ነግራኛለች ሀይሚ እሱ እንደሆነ። ስለዚህ ተሄደ በኋላ ነው የነገረችኝና ያወቅኩት። እና እኔም ባየው ባገኘው አልለቀውም እያለኝ ነው ማሂም ማለት ነው። እንግዲህ እውነት ለመናገር አንዳንድ ሰዎች በጣም አለ የለ ባለ ሀብትም ሆነው አሉ እኮ በቃ በግዴታ ይሆናል ብለው ፍቅርን የሚገቡበት አሉ። ከአንድ ሰው እጅ ለመፈልቀቅ ከአንድ ሰው እጅ ለማንሳት ያችን ልጅ ወይም ስሟን ለማጥፋት ሊሆን ይችላል። እንግዲህ ልጅቱ ያው ታዋቂም ስለሆነች እንደዛም ሊሆን ይችላል። እንዲሁም ደግሞ ተብሩኬ ሊለያት ፈልጎ ነው። እንግዲህ እውነት ጠቅሟት አይደለም ማለት ነው። እና እሷ ደግሞ አልፈለገችም። እንግዲህ ያው የሚያስገድዳት ብሩኬንና ሀሰን ጋር ታየሁሽ እገልሻለሁ ነው የሚለኝ ነው የምትለው። እንግዲህ እንደዚህ አይነት እንትኖች ኢትዮጵያ ላይ በጣም ከባድ ነው። እውነት ለመናገር ሴት ልጅ በአሁኑ ሰዓት ምንም ለሴት ልጅ አሁን ላይ በጣም ምንም እየተሰራ አይደለም ኢትዮጵያ ላይ። እና ግን ያም ሆኖ ያ ነጻነት አለባት፣ በህግም ሆነ በምን መጠየቅ አለባት እሷ። ምክንያቱም ሀይሜ ዝም ብላ ራሷን ያጨናነቀችው ዝም ብላ ነው። ምክንያቱም መናገር ነበረባት መጀመሪያ ራሱ ለብሩኬ ራሱ ይሄን ነገር ብትነግረው እንደ ማለት የሆነ መፍትሄ ይገኝለን ነበረ። ዝም ብላ እሷ ነገሮች እንዲፍንፍን አድርጋ ማለት ነው ከምትወደው ከምታፈቅረው መለየት አልነበረባትም። እውነት አሁን እሷ እንግዲህ ያለችበትን ሁኔታ እያያችሁ ነው። ወላሂ በጣም ነው ያሳዘነችኝ እኔ ትናንትና ያየሁትን ቪዲዮ ማለት ነው። እና በቃ ስለዚህ የምትወዱትን ሰው የሚያሳጣችሁ ሰው በጣም እውነት መካከላችሁ አይግባ ነው የምለው እኔ በነገራችን ላይ ማለት ነው። የምትወዱትን ሰው የሚያሳጣ ሰው በጣም ከባድ ነው እውነት ለመናገር ማለት ነው። መሀል ገብቶ በቃ ይሆናል የለ እሱም እኮ ላያገኛት እኮ ነው። ምክንያቱም እሷ አፈልገውም ደግሞ የምፈልገው እንኳ ብኮን ይሻላል። ያኔ ተፈለገችው አዎ ፈልገው ነው ይባላል። ስለዚህ እሷ ፈልገውም በግዴታ በግዴታ በአሁን ሰዓት ይሆናል እውነት ትዳር ወይም ለእኔ ትሆናለች ብሎ ያስባል። ግን ሰውየው እንደዚህ የሚሰራው ሰውዬ አረ በጣም ነው የሚያሳዝነው። በጣም ይደብራልም ወላሂ በጣም ነው የሚደብረው። እና ስለዚህ ሀይሚዬ ደግሞ ወደው ይሄን ነገር እንደዚህ እያረገኝ ነው፣ እያስፈራረኝ ነው፣ በዚህ መንገድ እንደዚህ ብላ ብትናገር ለብሩኬ እውነት ዝም አይልም፣ የሆነ መፍትሄ ይገኝለታል። ምክንያቱም በሌላ ታይሆን በህግም ሆነ በምንም በሚያስፈራራት ሰዓት በዛ ሰዓት መያዝ አለበት። ምክንያቱም እንዴ ግዴታው ነው። ስለዚህ ብሩኬ እሷ እስከሆነ ድረስ አምና ወደው አፍቅረው እስሩ እስካለ ድረስ ይሄን ነገር መናገር ነበረባት። በጊዜ ይሆናል ብሎ ማለፍ አልነበረባትም። ምክንያቱም ይሄ እኮ የህይወት ጉዳይ ነው እና በዚህ አስተያየት ደግሞ የምትሰጡ ብዙ ልጆች ትኖራላችሁ። እሷም ምን ታደርግ ፈርታ ነው የሚሆነው፣ ለእነሱ ህይወት ፈርታ ነው ይሄን ኩላ መጽዋት መከፍለው ብዙዎች እንደዛም እያላችሁ ነው። ስለዚህ ይሄን ነገር ለብቻው አልነበረም መሆን ያለበት ማለት ነው። እነግርሃለሁ እንኳ ካለችው ለብሩኬ ቆይታለች። ተጣልተው አንድ ጊዜ ለአመት በዓል በሄዱበት ሰዓት ቡታጅራ ነው ይሄን ነገር የተናገረችው፣ ግን አልነገረችውም እስከዛ ድረስ። ስለዚህ መናገር ነበረባት የዛን ቀን። ከዛ ወዲህ ራሱ ቃለ መጠይቅ እየተጠያየቁ ቁጭ ብለው በዛ ሰዓት ራሱ እንደዚህ እንደዚህ ብትለው ምንም ነገር የሚላን ነገር የለም። ያኔ የሆነ መፍትሄ ይፈልጉለታል። የሆነ ነገር በቃ ተጭንቅላቷ ራሱ አይምሯ ተንፈስ ሲል ነበር ማለት ነው። አሁን እንግዲህ በቃ አስባችሁታል፣ በስንቱ ትጨነቃለች። እዚ ጋ ብሩኬን አታለች አንደኛ ነገር፣ እዚ ጋ ሰው እያስጨንቃታል። እዚ ጋ ሀሰን ጠዋት ማታ እየሄደ በጣም እየጮኸባት ይገኛል። ሀሰን ደግሞ ያው ለራሱም ብሎ ነው ለራሷም ብሎ ነው በቃ ለእሷም አስቦ መሰለኝ በቃ አሁን ላይ ታስቦ በቃ አስቦላት ነው። እና ማን ነው የሚያስፈራራች? ምን አይነት ሰው ነው እየመጣ ያለውን ነገር በቃ እንጋፈጣለን እያለ ነው ማለት ነው ሀሰን። እና እውነት ለመናገር አላህ ያሽራት። እሷንም እንግዲህ ተምትወደውም ከምታፈቅረውም አላህ ያገናኛት። እውነት በቃ በጣም እውነት አሳዝናኛለች። እና ደግሞ በዚህ አጋጣሚ ወንድሞ የብሩኬ ወንድሞ ደግሞ በጣም ነው ደስ ያሉ ትናንትና የተናገሩት አነጋገር እኔ በጣም ነው ደስ ያለኝ። ምክንያቱም ማንም ማንም አይለያትም፣ የምትወደው የምታፈቅረው የሚወዳት የሚያፈቅራት ናት። ስለዚህ በፍቅር እንጂ በጠብኛ አንፈልግም እና አይለያዩም። እንደማይለያዩ ደግሞ እኛ ሁሉንም ነገር እናስተካክላለን ብለዋል። እውነት ፈጣሪ ይስጣችሁ። ሌላ ምን እላችኋለሁ? ወላሂ እውነቴን ነው። አንዳንድ ጊዜ እንደዚህ